Hi Perfect፣ ዛሬ ቀጠሮ አለኝ ከእናንተ ጋር ልዝናና ልጫወት።
Hi Perfect people፣ ዛሬ ቀጠሮ አለኝ፣ አብረን ዘና ፎ እንላለን።
ዛሬ እንግዲህ ፏፈሽ ያሉ ቪዲዮዎችን ወደ እናንተ ይዤ መጥቻለሁኝ። አባብዬ ጋር ቀጠሮ ማስያዝ የምትፈልጉ ቀጠሮ ማስያዝ ትችላላችሁ።
እሺ፣ አባብዬ ነኝ። አባብዬ ዛሬም ተከስቻለሁ። ከዚህ ቀደም ከ4 ቀን በፊት እንደነገርኳችሁ እንደ ጊኒው ባለስልጣን መሆን የምትፈልጉ ወንዶች ምዝገባውን ዛሬ እስከ 9 ሰዓት ነው። ከዛ ወዲህ እናበቃለን። መድኃኒቱን ሰርተን ጨርሰናል። መመዝገብ ትችላላችሁ በውስጥ መስመር። እና አንዳንድ ሰዎች አላችሁ መጋዘን ውስጥ የምትሰሩ፣ እኔ ጋር መታችሁ ሀብታም ለመሆን የሰራችሁ፣ ሱቅ ውስጥ የተለያየ ሚዛን የምትጠቀሙት፣ በዚህ ሚዛን ባትጠቀሙ ጥሩ ነው። እኔ የሰራሁላችሁ በሌላ ሚዛን ነው። በዚህኛው ሚዛን ያው እቺ ሚዛን፣ በዚህ ሚዛን ባትጠቀሙ ጥሩ ነው። በተረፈ ሰላም ሁኑ። ለሁሉም ሰው እንዲደርስ share share አድርጉልኝ። ምዝገባውን ተከታተሉ። ሚዛኑን ተጠንቀቁባት ያሰራችሁ ሰዎች።
አባብዬ እንግዲህ የራሳቸውን መልእክት አስተላልፈዋል ማለት ነው። ሚዛናችንን ለወጥ እናድርግ። ሚዛናችን ስል በእኔ አባብዬ ማለት ነው የአይምሮ balance የሚባል ነገር አለ። ይህን ልናገናዝብና ልንረዳው የሚገባ ነገር ነው።
ኦ፣ አስተማሪ ገባ እንዴ? በቃ ከዚህ በኋላ ቸክዬ ነው የምማረው። አንድ ነገር አልፎርህም። አስተማሪ ተከታትዬ ዘንድሮ ቸካይ መሆን አለብኝ ማለት ነው። ለምንድን ነው ግን የሴት ቁራሌው የሌለው? እኔ እኮ ግርም የሚለኝ ዓለምን የሳላት ሰውዬ የቱ ጋር ቆሞ ነው የሳላት? ሁ የሚገርም፣ የላም ወተትን ያገኘው ሰውዬ ግን ለምን አስቦ ነው መጀመሪያ የላሟን ጡት የነካት? ለምንድን ነው ግን ሁለቱም አይናችን በፊት ለፊት የሆነው? አንዱ በኋላ ቢሆን ኖሮ ያበደ ነው።
እሺ ተማሪዎች፣ የዛሬው ትምህርት በዚሁ አብቅቷል። በቀጣይ ይህንን ነው
ሁሌ የሚያጋጥመን ነገር ማለት የሆነ ነገር ላይ ስናስብ ማለት ነው። አብሶ ደግሞ በጸሎት ሰዓት አይደለ፣ የሆነ ነገር ስናስብ በቃ አይምሯችን ትቶን ሂዶ ምናምን ነገር፣ ከዛ በኋላ ስንመለስ ምናምን ለካ እዚህ ጋር ጸሎት እያደረግን ነው፣ ሀሳባችን ከራሳችን ጋር አይሆንም ማለት ነው። እኔ ግን አስቤው የማላውቀው የሴት ቆራሌው እንዴት እንደሌለ እኔ ራሱ አስቤው አላውቅም ጭራሽ ማለት ነው ጭራሽ።
አጎትሽ ደግሞ ተማሪ ከመጣሉ
Of course.
በራስህ አውራኝ ለፈዳ።
Thank you.
እ?
Thank you.
ኦሮጋንቲ ሀያሊ ምን አባ ነው የምትል?
Goodbye.
Ex ን አይደለም በማታ ማለት ነው በቀን ፈልገን አላገኘናትንም። በዚሁ አጋጣሚ ክብር ለአስተማሪዎቻችን አይደል፣ ክብር ይገባቸዋል ማለት እግዚአብሔርን ምን ያህል የማስተማር ፍቅሩ ሲጀመር maths period በየቀኑ ነው ያለውም አይቀርም አይቀርም። እሱ ከቀረማ ታምር።
የኔ ፍቅር፣ የደረት ስፋት እንዴት ነው የሚያምረው!
አረ እሱ እኮ ግንባር ነው።
ዝም በል ልመሰጥበት፣ ግንባር ጋር እመጣለሁ። አቤት የደረት ፀጉር ልስላሴ!
ይሄ ቅንድብ ነው።
ዝም በል፣ እኔ ቅንድብ አላውቅም።
አንተ ባለጌ፣ እርቃን ፊቴ ትቆማለህ?
እንኳን ጸጉራም ሆንክ ማለት ነው። አንተ እንትንን ሰጠ አንደኛ።
By the way ግንባራችሁ ከዚህ ልጅ ጋር ይመሳሰላል። ማርያምን አሁን እናንተ ባልና ሚስት ሆናችሁ አስባችሁታል? አዝማሪ ብትሆኑ የሁለታችሁም ግንባር 20,000 ብር ይችላል።
ለግንባራሙ ጀለስ ምን ሰው ግን ይጫወት የለ እንዴ?
የሞላለት ሀብታም ወንድ ነው። ልጄን በምን አየሽው ተመኘሽው? ጓደኞቹን በጠቅላላ የሚጋብዝ ነው። ልጄን በምን አየሽው ተመኘሽው? በቅርቡ የሚሞት ሀብታም ሼባ ነው። ልጄን በምን አየሽው ተመኘሽው? እኔ በሳቸው ቦታ ብሆን ልጄን በምን አየሽው ተመኘሽው ብለው ሲጨፍሩ እንደዛ ሲያብዱ እባንን ነበር። እንዴ ይሄ fair አይደለም። እንዴ የምን ማታለል ነው?
እንዴ ልጄን ማለት እኚህ ሰውዬ አሁን እንደው ግርማ ወልደ ጊዮርጊስ ነው ያክሉ።
እንደውም የሆነ ታሪክ ትዝ አይላችሁ ማለት ነው። Like በጣም በእድሜ የገፋ ሰው ነው ያገባችሁ ማለት ነው። እና እሷ ደግሞ በጣም ትንሽ ነች፣ ያው በብር ማለት ነው። እና like እሷ ሞተች ቀድሞ ማለት ነው። እሱ አለ ማለት እወርሳለሁ የተባለ ነገር ሳይወረስ ይቀራል ማለት ነው። ብር የማይሰራው የለ፣ የማያደርገው ነገር የለም። ሴቶችዬ ጠንቀቅም በለረ ብር ከዛ በኋላ ይመጣል።
ተመስገን።
ምን ነው?
ምነው አንዴ እንኳን ብነዳ።
ምን ነው?
ካልጠፋ ቦታ ምቀኝነት ነው።
እንደ
የለም አንዳንድ ሰው እንደዚህ የሚያቋርጣችሁ ማለት ነው። ከአንዳንድ ህልሞች በስተቀር ግን በባለፈው ቪዲዮ ነግሬያችሁ ነበረ። ከአንዳንድ ህልሞች ግን ያቋርጣችሁ ያቋርጣችሁ። ይሄኛው ግን አያምጣ።
አሎ ሄይ፣ ወራጅ አለ።
አይ ቆይ ቦታ ያዝልክ አባቴ።
ምን ቦታ ያስላለ? አረ ወራጅ አለ።
እንዲህ ምንድን ነው የምትለው? አይዘለውም እኮ አደባባይ ላይ ወራጅ።
መሀይም የተማረ አይመስልም። ይሄን ሶስተኛ ክፍል አልደረስክም እኮ አውቃለሁ።
ድንጋይ ለመጫን እኮ ሁለተኛ ክፍል በቂ ነው። እሱን አታውቅም? ኧረ አውርደው በእናትህ ብዙ ነገር ይላል።
ኧረ ራስህ ጉዳይ ኧረ በእናትህ
ትለል በእናትህ። ሌላ ድንጋይ አለ የሚወርድ? ኧረ ምንድን ነው የምትለው?
የመጨረሻው እኔ አይደለሁም ማለት ትክክለኛ አጸፋ መልስ ማለት ነው።
Live ላይ ነን። ይኸው አዎ፣ ግሩም ይባላል። የአባይ ቲቪ መስራችና ስራ አስኪያጅ አቶ ግሩም ይባላሉ። አለቃችን ናቸው። ያው እያየን ሰው ሰላም ነው።
እንኳን ለአባይ ቲቪ በሰላም መጣችሁ።
ልምዳችንን እየነገርኳቸው ነው። ለበዓል ጊዜ ሙስሊም ክርስቲያኑ የብር እያዋጣ ዳቦ የምንቆርሰው ነገር እያየናቸው እየነገርኳቸው ነው።
አዎ፣ ሀገራችን እንወዳለን፣ ሃይማኖታችን እንወዳለን፣ ሁሉንም ሃይማኖት ነው ደግሞ ችግር የለንም።
እናከብራለን። ሁሉንም በጣም ትንሿ ኢትዮጵያ ማለት ነው። አባይ ቲቪ ማለት ትንሿ ኢትዮጵያ ለዛ ነው አሳየ።
የአባይ ቲቪ ባለቤት እንግዲህ እንደምታዩት ገና ወጣትና ልጅ ጀግና ሰው ነው ማለት ነው። የቲጂ filter ግን የማይሆን ነገር ነው ያደረገው አይደለ? ያየ አይቷል፣ ያየ አይቷል። ያልገባው comment ላይ ጻፍልኝ። እኔ በደንብ በዝርዝር አስረዳዋለሁ። ምንም እንዳታስቡ።
በጣም ከሚያስፈሩ ነገሮች ውስጥ አንዱ የወደፊት ወላጆች እኛ መሆናችን በጣም ነው የሚያስፈራኝ። በተለይ ጓደኞቻችን። እኔ ችግር የለብኝም፣ በስነ ምግባር ተኮትኩቼ ታንጬ ተቆንጥጬ ያደግኩ ልጅ ነኝ። ግን ጀለስ ወላጅ ሆኖ ልጆቹንም እንደሚያደርጋቸው እኔ እንጃ። The most unserious generation is this generation to this generation። የመከነ ትውልድ ነው የሚተላለፈው በውስጣችን። እኔ እንጃ። አሁን ላይ ሀገሩን ተረክበው ያለው ግን ማለት አያሳስብም? ግን ማጋ ነው ሀገሪቱ ያለችው። እኔ ስንማር በፊት ሁለተኛ ክፍል፣ ሶስተኛ ክፍል እንደዛ እናንተ ሀገር ትረከባላችሁ ምናምን ተብሎ ነበርና ለሌላ ሰው ሰጧት ወይስ ምንድን ነው የማስበው? ብቻ አንሆንም ወላ እንጃ።
በጣም አይደለ የሚያሳስብና የሚያስጨንቅ ጉዳይ ነው። እኔ ትልልቅ ሰዎችን ሳገኝ ምን መሰለ የምጠይቋቸው በእነሱ ሰዓት የነበረውን ነገር እንዲነግሩኝ ይፈልጋሉኝ። በአካል በቃ የነበረውን ነገር የነበረውን ሁኔታ እንዲነግሩኝ ይፈልጋሉ። እና ላይ ከነሱ አንጻር ማለት ነው ያለንበት ሁኔታ አይደለም እኮ እኛ ቤተሰብ መስርተን በቃ የአሁን እንኳን ያለው ቤተሰብ መስረት የመሰረቱ ሰው ምን ያህል ከባድ እንደሆነ ማለት ነው። Income ኣችን በኢትዮጵያ ብር ከሆነ ምን ያህል ማለት ነው እንኳን አይደለም ልጅ ልኖር ለራሳችንም ለመቻል ምን ያህል እንደሚከብድ እና ይህንን ነገር ሳስበው በቃ ትክክለኛ ሀሳቡ ነው እሱ የገለጸልኝ ማለት ነው። እና በጣም የሚያሳስብ ጉዳይ ነው። ሀገሪቷ ማን ጋር ነች? እሱ የሁላችንም ጥያቄ ነው ብቻ ማለት ነው። እግዚአብሔር ምን የተሻለውን ያምጣልን አይደል? የነበረውን በፊት የነበረውን ነገር ወደኛ እንዲያመጣልን ሁላችንም ወደ አምላካችን መጸለይ፣ ሌላ ምንም አማራጭ የለንም። አበዳሪክ ሲሞት ይላል።
ለማ ሞተ፣ በእናትህ።
ለማ ሞተ?
ለማ ሞተ።
የምርህን ነው? የምርህን ነው? ግን አንተ ሞተ ለማ።
ምን ሆነህ ነው?
ለማ ሞተ ግን የምርህን ነው?
ተደሰትክ እኮ አንተ።
ኧረ አዝኛለሁ። አዝኛለሁ። አበዳሪ እኮ ስንት ብር እንደበደረኝ ታውቃለህ? ግን በጣም ብዙ ብር እኮ ነው። ግን ለማ ሞተ እኮ። ነፍስን ባጸደ ገነት ያኑራት። ሁሌም በልቤ ትኖራለህ። የኔ የምን ጊዜው ምርጥ አበዳሪ።
እንኳን እኛ ሀገሪቷ በብድር ነው ያለች የሚባል አንዲት ቆንጅዬ አባባል አለች ማለት ነው። እና በደረች አንድም ማዘን አንድም ደስታ ማለት ነው። ደስታው ያመዘን ይመስላል አይደል? ከብድር ወደኋላ እንዳትል በቃ ያ ብዙ ጊዜ እኮ የሚደረገው ነገር ነው እያየን ነው አይደለ? ብዙ ባለሀብቶችን ያጋጥመኛል በስራም በምንም አጋጣሚ ማለት ነው። የሚገርማችሁ ነገር ቢዝነሳቸውን ሲሰሩ በራሳቸው ብር አይደለም የሚሰሩት፣ በሚበደሩት ብር ቢዝነሳቸውን ያካሂዳሉ ማለት ነው። ከዛም በኋላ ደግሞ ውጤታማና ትርፋማ ሲሆኑ እናያለን። ስለዚህ ከብድር ወደ ኋላ አትልም። የሚያበድር ካገኘ by the way ደግሞ በዚሁ አጋጣሚ ማለት ነው የሰው ልጅ መበደር ያለበት እኔ ብዬ የማስበው ኖሮት ቢበደር መልካም ነው። አይመስላችሁም? አሪፍ ቢዝነስ አሪፍ ነገር ለመድረስ ማለት ነው።
ጤፍ የሚያመጣው ልጅ ነው። ብር አለብኝ እናትሽ አለች ካለሽ የለችም በይው ቶሎ። ወይ መጣ። ቁጭ አድርገው እዚህ ጋር። ማዘር አሉ እንዴ? ብር ነበረባቸው አስቀምጠውልኛል። እሷ እኮ የለች። እሺ በቃ ነገ እመጣለሁ። ና ና ና ና አውቃ ነው። ኧረ ዝም በላት እማዬ የለችም በይ ብላት ነው ተደብቃ ቤት ውስጥ ብቻ ማታል እንዴ? ና ላሳይክ እንደው እማዬ ተደብቀሽ ነው ውጪ። አንቺ እናትሽን ነው የምልሽ። የልጅ ነገር ፈልግ እንጂ ሶፋ ስር ምናምን። ኧረ ይኸው ማንም የለም። እማዬ አክኩሉ ልበልልሽ። እኔ ወንድም ቤት ውስጥ ማንም የለም። በቃ በጓሮ አምልጣ ነው። እሺ ሲመጡ ንገሩልኝ። ናና አገኘኋት። የት አሉ? ይቻ ምነው ማዘር በዚህ እድሜው ምን አባገባ ተደሉለድልህ እማዬ እማዬ ያዥልኝ ይችላል አይነ
እያያችሁ ነው ምን ያህል ንጹህነት እንደሚታይባቸው ከዚህ ቤተሰብ ከዚህ ማህበረሰብ ነው እንግዲህ ሁላችን የሚወጣ ነው ማለት ነው። እኔ አበሻ በመሆኑ ትልቅ ትልቅ ኩራት ከደስታ ጋር ነው።
ወይ ጉድ! ምን አይነት ባህል ነው! እዚህ ዩጋንዳ ጎሳ ውስጥ የሙሽራዋ አክስት ሙሽራው ወሲብ ላይ ያለውን ችሎታ ለመገምገም ከሙሽራው ጋር ግንኙነት ትፈጽማለች። ሳውዝ ዩጋንዳ ውስጥ የሚገኙት ባንያን ኮሌ ጎሳዎች ከሰርጋቸው ምሽት በፊት የሙሽራዋ ድንግልና ሳይነካ ሙሽራው አልጋ ላይ ችሎታ እንዳለው የማረጋገጥ ኃላፊነቱ የአክስትየው ነው። አንድ ሴት 8 ዓመት ሲሞላት ለትዳር እስክደርስ ድረስ አክስትየዋ እያሳመረቻት ትቆያለች። እናም እች ልጅ ምንም አይነት ግንኙነት ከማድረግ እንድትቆጠብ ትደረጋለች። ምክንያቱም ድንግል ያልሆነች ሙሽራ ጥቅም የላትም ተብሎ ስለሚታሰብና ከህብረተሰቡ መገለል አንስቶ እስከ ሞት ሊያደርሳትም ይችላል። የሙሽራዋ አክስት የእህቷን ልጅ ድንግልና test ካደረገች በኋላ ከሙሽራው ጋር አቅሙን ለመፈተን ጾታዊ ግንኙነት ታደርጋለች። በተጨማሪም አልጋ ላይ ምን አይነት ባል መሆን እንዳለበት ታስተምረዋለች። ሙሽራውን ፈተናውን አልፎ ለመጀመሪያ ጊዜ ከሚስቱ ጋር ግንኙነት ሲያደርግም አክስትየው ቁጭ ብላ እያየች ትምህርት ትሰጣቸዋለች።
እሱ ተው፣ አክስትየውን ተው። የአክስትየው ባል ነገርስ መመን ነገር ያለበት ነገር ነው። እኛንን ወደኋላ የቀረ ነው፣ እነሱ ናቸው ቀድመውን የሄደው። እኔ እኮ ያልገባኝ ነገር አለ ማለት ነው።
ጎብዬ ከቀን ወደ ቀን በቃ የሚያስገርሙ ነገሮች ምንም አልጠፋ እያሉ ነው። አንድ መኪና ቢደርሰኝ ብላ የምትታገል ጀለስ ነበረችኝ። በየቀኑ በምሪንዳ ሰክራ ነው የምገባው ማለት ነው። እና እሱም የኋላ ኋላ ከፍሏታል ማለት ነው። ስትለፋ የነበረበትን ዕዳ ማለት ነው። ለዞም አሻሽሎ ነው የከፈላት። እኛ መኪና ብቻ መስሎናል እኮ ከፍ ያለ ደረጃ ላይ ያለው ሚሪንዳ ላይ ማለት ነው። ከዛም የባሰ ነገር አለ ነው የምልሽ። አራድዬ ልጅ ምንድን ነው አትይኝም? ስራ የምትፈልጉ ሰዎች ስራ ተገኝቶላችኋል። በትራፊክም ሆነ ላቢያጆ parking የምትሰሩ ሰዎች ክፍት የስራ እድል አለ። ያራዳ ልጅ እሷ መኪና ስትጠብቅ አስፋልቱ ደርሷታል። Brand ይሄ እንግዲህ ከአስፋልት ውጭ ምንም ሊሆን አይችልም። ሄዳ ልትቀበል ነው። የቱ አስፋልት እንደሚሰጧት ገና አልታወቀም ማለት ነው። ያራዳ ልጅ copy link እያረክለት follow እያረክ እናድርስለት።
እኔም ያልገባኝ ነገር ነው። ይቺ ቆርኪ እንግዲህ በብዙዎቻችን ዘንድ እየተመላለሰች ነው አይደለ? ሚሪንዳም እንግዲህ ልትገልጹና ይገባል አይደለ? ሰው በገባው መልኩ እየተረጎመ ነው። የእናንተን አስተያየት ደግሞ ይጻፋል እኮ አይደለ? እንዲህ እንደዚህ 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 ነው ይባላል እኮ ወይ ልስሉ እንደዚህ መኪናዋ ልስሉ ብላችሁ ማለት ነው። ያው ደግሞ ስታስቡት ምናምን ነገር ይሄ ቻርጅ ቦታ ምናምን አይገኝም። BYD አይደለ ሽልማቱ የነበረው አይገኝም ምናምን እሱን አስባችሁት እንግዲህ ኮሪደር ልማቱን ሰታችሁታል። የደረሰሽ በዚሁ አጋጣሚ እንኳን ደስ አለሽ። እንግዲህ መኪናው ቢቀርም ኮሪደሩ ያንቺ ነው፣ ላቢያጁ ነው እሱ እንዳለው ማለት ነው።
ስማ የኔ ፍቅር፣ ወደ አንተ ጋር እየመጣሁ እዛ ጋር የተቀመጠው ልጅ ቂጤን አልመታኝም መሰለህ?
ኧረ ተይ።
የምሬን እኮ ነው የምልህ።
ያሰው
እኔ ደግሞ ጠብቀኝ።
አያውቅሽም።
ዝም በለው።
አንቺ ግን ችግር አለብሽ እንዴ ከኔ ጋር? ይሄን የሚያክል ሰውዬ እያየሽ ነው።
እና ታዲያ እንደዛ መቶኝ ዝም ልትለው ነው?
ምን እንደሚያክል አታይም እንዴ? በቃ ቂጥሽ እኮ already ተመቷል አይደል? ምንም እንቀይረው ነገር የለም። እኔ እንድመታ ነው
እና አትናገረው።
እቺ እንደ ደባብሽን ዝጊ በላት። አታ
ጥጋቡን ይኸው ጭራሽ እንዴት እንደሚናገረኝ።
አታሰማም እንዴ?
እንዳትናገረኝ።
በቃ አፍሽን ዝጊ አንቺ።
ፍቅረኛህ የሰላምህ ምንጭ እንጂ የችግርህ መነሻ እንድትሆን አትፍቀድላት።
ጭራሽ ማለት ነው መጨረሻ ላይ ስለነበረው ሁኔታ ታዲያ መጨረሻውን ወደፊት አድርገው ልትነግረን እኮ እዛው ጋር ያበቃ ነበረ። 3 ደቂቃ 1 ደቂቃ ምናምን ጊዜያችን ነገር።
ኮካ ድሮ ቀረ፣ ኮካ ድሮ ቀረ፣ ፋንታ ድሮ ቀረ። ሳንጠግብ እኮ ነው የሚያልቀው አሁን ሳንጠግብ። አያቴ አንድ ፋንታ በአንድ ኮካ ጂው። ብርንዳ።
ለላሳ ነው እንጂ የሚባለው በፊት ጠግበው ተርፏቸው ምናምን ነገር ምን ነው አልተመቸም እንዴ እስኪባል ድረስ ማለት ነው። አልተመቸም የሚባለው የሆነ ነገር ሲተርፋችሁ ነው አይደለ? Like እናንተ ጠግባችሁ ምናምን ነገር ዘጭ ብላችሁ ይሄን እኮ ነው ቅድም ስላችሁ የነበረው በፊት የነበረው ነገር እንዴት ነበረ ብዬ ስጠይቅ ማለት ነው። አይ ልጄ ለአንተ ነው እንጂ ለእናንተ ነው እንጂ የምናዝነው እኛማ ጨርሰናል፣ በአግባቡ ተጠቅመናል እድሜያችን የሚሉት ማለት ነው። ብቻ የረሃ ቤተሰቦች የዚህ ድረስ ቪዲዮን ካያችሁት subscribe እንደዚሁም like እንዳይረሳ። በ next ቪዲዮ እስክንገናኝ ባላችሁበት ቸር ቸር ሰንብቱልኝ። መቻችሁ።